ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ዩቲዩብ ተከታታዮች ኢትዮጵያውያን፣ ኤርትራውያን፣ ኦርቶዶክሳውያን ሁላችሁም እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ እንደ እግዚአብሔር በጎና መልካም ፈቃድ ከአዲስ አበባ 346 ኪሎ ሜትር ተጉዤ እዚህ ጅማ ቅዱስ ዑራኤል ቤተክርስቲያን ደርሰናል። ደብረ በረከት ቅዱስ ዑራኤል ቤተክርስቲያን ደርሻለሁ ማለት ነው። እዚህ የ3 ቀን የወንጌል አገልግሎት አለ ከፊታችን ቅዳሜ፣ አርብ፣ ቅዳሜ፣ እሁድ፣ ዛሬ አርብ ነው። ቅዳሜ እሁድ መተን እንግዲህ የ3 ቀን ፕሮግራም አለን ማለት ነው። ስለዚህ የ3 ቀን የወንጌል አገልግሎት አለ። ሲቀጥል ደግሞ የታላቁ መልአክ የቅዱስ ዑራኤል ዓመታዊ ክብረ በዓል ነው። ስለዚህ ያንን በተመለከተ ልዩ የ3 ቀን ፕሮግራም አለ። እዚህ ደርሰናል ማለት ነው። የምታዩት እንግዲህ ከፊታችን የምታዩት ይህ ጅማ ደብረ በረከት ቅዱስ ዑራኤል ቤተክርስቲያን ይባላል። በነገራችን ላይ ክርስቲያኖች ይህ የምታዩት ግቢ በጣም ግዙፍ ግቢ ነው። ታላቁ የወንጌል አባት የጸሎት አባት ብፁዕ አባታችን አቡነ እስጢፋኖስ ከብዙ ከመንግስት አካላት ጋር ታግለው ቦታው ህጋዊ እንዲሆን፣ ህጋዊ ካርታ እንዲሆነው ያደረጉት ታላቁ አባታችን ብፁዕ አቡነ እስጢፋኖስ ናቸው። በዚህ አጋጣሚ ለእርሳቸው ረጅም እድሜን እንመኛለን። ስለዚህ እዚህ ደብር ስላለው እንቅስቃሴ በተወሰነ መልኩ ጥቂት ቆይታ ይኖረናል። ማለት የደብሩን የስብከተ ወንጌል ኃላፊ እናቀርባለን ማለት ነው። ምን አይነት እንቅስቃሴዎች አሉ? ቤተክርስቲያኑ ምን አይነት የልማት እንቅስቃሴ እያደረገ ነው? ወንጌልን በመስበክ ሁኔታ ወይም ኢአማንያንን ወደ እምነት ወደ ክርስትናው እንዲገቡ ከማድረግ ሁኔታ ምን አይነት እንቅስቃሴ እየተደረገ ነው ያለው? ግቢ ውስጥ ደብሩ ምን አይነት ልማትን እያለማ ነው ያለው የሚለውን በተወሰነ መልኩ እናሳያችኋለን። እስከ ዝግጅታችን ፍጻሜ ከኛ ጋር ሆኑ። ሁልጊዜም እንደምለው እንደማልረሳው ሙሉቀን አረሳውም ዩቲዩብን share፣ like በማድረግ አገልግሎቱ እንዲፋጠን የበኩላችሁን አስተዋጽኦ አድርጉ። መልካም ጊዜ። መልካም። እንግዲህ ከዚህ በመቀጠል ደግሞ የደብሩን ዋና የስብከተ ወንጌል ኃላፊ እዚህ በመካከሌ አሉ ማለት ነው። ስለዚህ ስለ ቦታው ስለ አንዳንድ ሁኔታዎች ጠይቀዋለሁ ማለት ነው። እንግዲህ እስከ ዝግጅታችን ፍጻሜ ከኛ ጋር ሆኑ። እስኪ share አድርጉ ወገኖቼ። መርዳት ባንችል እንኳን share እናድርግ። እኛ ሰምተን ይህንን ሀሳብ ሰምተን share ብናደርግ አንዱ ይህንን ቪዲዮ ያየ ሰው አንዱ የዚችን ቤተክርስቲያን ችግር ሊቀርፍልን ይችላል። ስለዚህ share እናድርግ። ቢኒ መልካም ማድረግ መልካም ነው። በምድር የምናደርገው መልካም ነገር በሰማይ ደሞዝ ሆኖ ይከፈለናል ይላል እና ትክክል ነው ወገኖቼ። መልካም ማድረግ ግዴታ መስጠት ገንዘብ መስጠት ብቻ አይደለም፣ ሰው መርዳት ብቻ አይደለም። Share ማድረግ መልካም ነው። Like ማድረግ በራሱ መልካም ነው። እሺ ጤና ይስጥልን። ማን ልበል?
አብሮ ይስጥልን። መምህር ጽጌ በቀለ እባላለሁ። የደብረ በረከት ቅዱስ ዑራኤል ሳሙኤል ቤተክርስቲያን ስብከተ ወንጌል ኃላፊ።
መልካም መምህር ጽጉ፣ እስኪ እንዴት ነው በመጀመሪያ ከሁሉ በፊት ከልማቱ በፊት ሰው ይቀድማል። ሰውን የማዳን ጉዳይ ነው የሚቀድመው። ሰው ሲድን ሁሉም ነገር ስለሚያደርግ እና እስቲ እንዴት ነው የወንጌል እንቅስቃሴ ቦታው ላይ ወንጌል እንዴት እየተሰጠ ነው? ወንጌል እንዴት እየተሰበከ ነው? ነፍሳትስ እየተመለሱ ነው ወይ?
እሺ፣ አመሰግናለሁ ዲያቆን ዘማሪ ሙሉቀን። ይህንን ጥያቄ ለመመለስ መጀመሪያ የመጀመሪያው ወይም ደግሞ በቅድሚያ የተሰሩ ስራዎችን ማየት መልካም ነው ብዬ አስባለሁ። ይሄ ቦታ ሲመሰረት በ1997 ነው የተመሰረተው። በተለይ በብፁዕ አባታችን አቡነ እስጢፋኖስ ትልቅ ተጋድሎ ነው ይሄ ቤተክርስቲያን የተመሰረተው እና በወቅቱ ምዕመናን በወቅቱ ያልነበርኩኝም፣ ነገር ግን በታሪክ እንደሰማሁት ደብረ በረከት ቅዱስ ዑራኤል ላይ መጥተው የሚያስቀድሱ ለንግስ በዓል የሚመጡ ከ50 እስከ 100 ነበሩ ተብሎ ነው በታሪክ የምሰማው የነበረውና እንግዲህ ዛሬ 16 17 ዓመት ማለት ነው። አሁን ላይ የምናየው በወንጌል ባለፈው በኮሮና ሰዓት ላይ አጠቃላይ የደብረ በረከት ቅዱስ ዑራኤል ምዕመናን ወደ 700 አካባቢ ነበረ። አሁን ላይ ግን እግዚአብሔር ይመስገን እጅግ በጣም ወደ 1100 አካባቢ ምዕመናን ደርሰዋል። አጠቃላይ አሁን መርሃ ግብሩ ስንመለከት ሳምንታዊ መርሃ ግብር አልነበረም። ከሰኞ እስከ እሁድ ያሉ መርሃ ግብሮችም አልነበረም። ያን ሁላ ቀይረን ሳምንታዊ ጥያቄና መልስ መርሃ ግብር አለ። ትልልቅ ጉባኤ ይዘጋጃሉ። እግዚአብሔር ይመስገን በምዕመኑ በኩል በእውነት ትልቅ እድገት ነው ያለው። በስብከተ ወንጌል በኩል ከሌሎችም ብዙ የአማንያ የሆኑትን ወደዚህ ወደ እኛ ቤተክርስቲያን እንዲገቡ የተደረጉ አሉ። በተለይ በጥምቀት ሰዓት ላይ ብዙ ሌሎች ቤተ እምነት ተከታዮች ወደ እኛ ቤተክርስቲያን የመጡበት ሁኔታ ነው ያለውና አጠቃላይ የአገልግሎቱ ሁኔታ በደብረ በረከት ቅዱስ ዑራኤል ቤተክርስቲያን በጣም የሚገርመው ከደብሩ አስተዳዳሪ፣ ሰበካ ጉባኤ፣ ካህናት፣ ዲያቆናት፣ ስብከተ ወንጌል፣ ሁሉም ማህበራት፣ ሰንበት ትምህርት ቤት በተለያየ ቦታ እንደምናየው ሽኩቻ፣ ሰበካ ጉባኤ ከካህናት እንደዚህ አይነት ነገር የለም። እኛ ደብር ላይ ሁሌ በአርአያነት ልናገረው የምደፍረው ቃል ይሄ ነው። በህብረት ነው የምናገለግለውና እጅግ በጣም ደስ የሚል አገልግሎት በዚህ ሰዓት እያገለገልን እንገኛለን በስብከተ ወንጌል ዙሪያ ማለት ነው።
መልካም፣ እንግዲህ እንደነገርከኝ ከሆነ 700 የሚሆኑ ምዕመናን ነበሩ። ይህ ማለት ከኮሮና በፊት ነው ያልከኝ? በኮሮና ሰዓት። አሁን ግን ሲቆጠር ወደ 1000 ደርሷል። እና ይሄ ደግሞ የወንጌል ውጤት ነው። ሰው ወንጌል ስለተማረ ነው። ሰው በቃሉ ስላረፈ ነው። ሰው በቃሉ ስለተጽናና ነው እንደዚህ መብዛት የቻለው። ስለዚህ በጣም ጥሩ ስራዎች እየተሰሩ ነው ወገኖቼ። እንግዲህ በመላው ዓለም የምትገኙ ኦርቶዶክሳውያን ምን ያህል ወንጌል ለውጥ እንደሚያመጣ፣ ምን ያህል የሚሰሩ ጉባኤዎች፣ የሚዘጋጁ ጉባኤዎች ለውጥ እንደሚያመጡ ከዚህ መማር እንችላለን ማለት ነው። መልካም፣ እንግዲህ እስኪ እየተደረገ ያለውስ የልማት እንቅስቃሴ፣ መጀመሪያ ቅድም እንዳልከው ወንጌል ነው አይደለ? ሰው ከተማረ በኋላ ወደ ልማቱ ይገባል እና እስኪ አሁን እየተማረ ያለው ሰው በልማት ውስጥ እንቅስቃሴ ምን አይነት ስራዎች እየሰራችሁ ነው?
እሺ፣ አመሰግናለሁ። አሁንም ደግሜ ይሄንንም ለማንሳት የምሞክረው የልማት ስራውን ከ1997ቱ ጋር አገናኘዋለሁ። በእውነት እኔ ለማጋነን አይደለም። ብፁዕ አቡነ እስጢፋኖስ የጅማ ሀገረ ስብከት ሊቀ ጳጳስ እጅግ በጣም ትጉ ናቸው፣ በወንጌልም በስራም። ለምሳሌ አሁን በወንጌል ብንመለከት ወደ ስራው እንመጣለን። በጅማ ከተማ ውስጥ 15 የቴዎሎጂ ምሩቃን አሉ። እንግዲህ ይሄ ማለት የ3 ወር የ6 ወር ከሚወስዱት ውጭ ማለት ነው። ሁሉም በየደብሩ ተመድበው ትልቅ የወንጌል ስራ ነው እያገለገሉ ያሉት። የዚህ ውጤት ደግሞ የብፁዕ አባታችን አቡነ እስጢፋኖስ ጥረት ነው ማለት ነው። ወደ ልማቱ ስንመጣ እንግዲህ የደብረ በረከት ቅዱስ ዑራኤል ወሳሙኤል ቤተክርስቲያን ከመሰራቱ በፊት ይሄ ጥምቀተ ባህር የተለያዩ እንስሳት፣ ፈረሶች የሚውሉበት ማንም የሚቆጣጠረው ያልነበረ ቦታ ነበረና እንዲሁም የመንግስት አካላትም ለራሳቸው ሊያደርጉ ብዙ በዚህ ጥረት ውስጥ ነው ብፁዕ አባታችን እስከ አዲስ አበባ ድረስ በመሄድ ትልቅ ተጋድሎ አድርገው 1997 ይሄ ቤተክርስቲያን በ40 ቀን ነው ያለቀው። ጥር 7 ነው የተመረቀውና በትልቅ ተጋድሎ የተሰራ ቤተክርስቲያን ነው እና አባታችን አቡነ እስጢፋኖስ ከዛ ወደዚህ እንግዲህ ቦታውን ስናየው በጣም እጅግ ምናልባት እኔ እናንተ እዚህ ያለንበት ቦታ ትንሽ ሊመስል ይችላል እንጂ ሙሉ ሜዳው ቢቀረጽ እጅግ እጅግ በጣም የትም ቦታ የሌለ ሜዳ ነው እና በጣም ሰፊ ነው። ይሄንን ቦታ ለማስከበር እንግዲህ ዋነኛው ትልቅ መሰረት ይሆናል ብለን ያሰብነው የአጥር ጉዳይ ነው። አሁን ምናልባት እንግዲህ የሚመለከቱ እያዩ ያሉ ምዕመናን ይኖራሉ ብዬ አስባለሁ። በተለይ የጀመርነው አጥር አሁን ከዚህኛው አጥር ቀጥሎ ቀጣይ ቦታ ላይ ያለው የፕሮቴስታንት church ነው። ባለመስራታቸው የተነሳ አጥር ባለመኖሩ ፊት ለፊታቸው ላይ ቀበሌ አምጥቶ ቤት ሰርቶበታል። ይህን ጥያቄ ያቀረቡ የእምነቱ ተከታዮች እስር ቤት ታስረዋል አሁን ላይ ማለት ነው። እና የዕጣ ፋንታ እኛ የማይደርስበት ምክንያት የለምና ይሄንን ቦታ በብፁዕ አቡነ እስጢፋኖስ የተወሰነ መሰረት ተጥሏል። በተለይ የተወሰነ ብሎኬት የገባለ ነገር ግን አጥሩ በጣም በጣም ብዙ የሚቀረው ነውና እኔ ምዕመናን እንዲተባበሩ የምጠይቀው ይሄ ወሳኝ ቦታ እንዳያመልጠን። እውነት ለመናገር በብዙ ትግል የተገኘ ቦታ ነው። እዛ አካባቢ ላይ እንግዲህ ያለውን ጅማ ላይ ያለውን ሁሉም ያውቃሉና ከዛ አንጻር ባላቸው ነገር ቢተባበሩ መልካም ነው ብዬ አስባለሁ። በሌላ መልኩ ደግሞ አሁን የጥምቀተ ባህር ከዚህ ትንሽ ወደዛ ዞር ይላል። እሱም በጣም ሰፊ ነው። 16 አድባራት ናቸው መጥተው ጥምቀተ ባህር እዚህ የሚያከብሩትና የጥምቀት በዓል አጋጣሚ ሆኖ አልመጣም እንጂ እጅግ ከአዲስ አበባ ከተለያየ ቦታ የሚወዳደር ሕዝብ ነው። በተለይ ወጣቱ በከተራ በዓል ከባድ በረዶ ዝናብ ጥሎ ነበረ። ብፁዕ አባታችን አቡነ እስጢፋኖስ ያንን በረዶ ተቋቁሞ ነበረ መጥተውና በደማቅ ስነ ስርዓት ሲከበር የነበረው። አጠቃላይ ይህም ሜዳ ለማልማት ለመስራት ወይም ደግሞ ለማሳደግ ብዙ የሚያስፈልጉ ነገሮች አሉ። አንደኛ የመጀመሪያው ዋነኛው የአጥሩ ጉዳይ ነው። ሁለተኛ ላይ ደግሞ በየቦታው የሚሰሩ ሰርቪሶች አሉ። ምክንያቱም ይሄ ዝም ብሎ ባዶ ቦታ ከሆነ መንግስት ይሄንን በዛም በዚህም ብሎ ተጽዕኖ ፈጥሮ መቀነስ ይፈልጋል ይሄንን ቦታ ማለት ነው። ስለዚህ ይሄንን የምትከታተሉ፣ የምትሰሙ፣ የምታዩ በእግዚአብሔር ስም ነው የምለው፣ ባላችሁ ነገር ብትረዱ፣ በገንዘብ ብቻ ሳይሆን በሀሳብ ሌሎች share ን በማድረግ እንድታግዙን በእግዚአብሔር ስም ላሳስብ እወዳለሁ ማለት ነው።
መልካም። በመላው ዓለም የምትገኙ ውድ የሙሉቀን አረሳው ዩቱብ ተከታታዮች፣ እንግዲህ ደብረ በረከት ቅዱስ ዑራኤል፣ የጅማ ደብረ በረከት ቅዱስ ዑራኤል ቤተክርስቲያን በጣም ታሪካዊ ቦታ ነው። በጣም ጥንታዊ ቦታ ነው። አሁን ባለንበት ሁኔታ ብፁዕነታቸው በዚህ ሰዓት ይህንን መሬት ቢጠይቁ ኖሮ አመናችሁም አላመናችሁ ማንም አይሰጣቸውም ነበር። ያ ዘመን የተሻለ ዘመን ስለነበረ ነው። ያ ዘመን ጥሩ ዘመን ስለነበረ ነው ወገኖቼ። ስለዚህ ታውቃላችሁ በጣም እኛ እንደውም ጅማዎች እድለኞች ነን። ሆሳዕናዎችን ታስታውሳላችሁ አይደል? ክርስቲያኖች እስከ ዛሬ ለምነው የጥምቀት ሳያከብሩ 2 ዓመት አልፎ አሁን ዘንድሮ በስንት ትግል ነው ያከበሩት። እና እንዲህ አይነት ቦታ ተገኝቶ ደግሞ እንዲህ አይነት የሚሰራ የጸሎት አባት ደግሞ አግኝተን ስራ የማንሰራበት ምንም ምክንያት የለም። እና እንደምታዩት አጥር ነው አሁን ጀምረዋል። እንደምታዩት ይኸው በግንብ አጥር ተጀምሯል። ስለዚህ በቆርቆሮ ነበረ። አሁን ይህን የመሰለ ግቢ ካልታጠረ ነገ ከባድ ነው። ቅድም መምህርም እንዳለው የሌሎቹ እምነት ድርጅቶች ቦታቸው ተወስዷል አጥር ስለሌላቸው። ስለዚህ አጥር የሌለው ነገር ሁልጊዜም አስቸጋሪ ነው ወገኖቼ። እና ለዚህ አጥር የሚሆን የሚፈለገው 200,000 ብር ነው ይመስለኛል፣ ባልሳሳት አይደል? 200,000 ብር ነው የሚፈልገው። ግን እኛ ያን 200,000 ብር አምጡ እያለን አይደለም። ሰው ያለው 5 ሳንቲም በሰዓት ዋጋ አለው። ለዚህ ደብር ለቅዱስ ዑራኤል ቤተክርስቲያን ዋጋ አለው። የሆነ ስራ ይሰራል። ስለዚህ በተቻለን መጠን ባለን አቅም አስራታችሁን ለቤተክርስቲያን መስጠት፣ ገንዘባችሁን ለቤተክርስቲያን፣ ይሄ ልማት የሚታይ ልማት፣ እናንተ ገንዘብ ሰጥታችሁኝ እኔ ኃላፊነት ወስዳለሁ በዚህ ጉዳይ። አይን በአይን ማለት አንድ በአንድ የሰጣችሁት ገንዘብ ስራ ላይ እንደሚውል እኔ ኃላፊነቱን ወስዳለሁ በዚህ ጉዳይ። እናንተ ስጡ ብቻ ገንዘቡ። ስለዚህ ይህንን እናድርግ፣ share እናድርግ። ገንዘብ ያለን በገንዘባችን፣ ገንዘብ የሌለን ደግሞ share እናድርግ። ይህንን መልእክት ለሁሉም እናዳርስ። አሁን ያለንበት ሁኔታ በጣም የሚያሰጋ ሁኔታ ነው ያለ ነው። ከዚህ በፊት በቀደም በ live ተናግሬያለሁ። የሌሎች እምነት ድርጅቶች ሙስሊም ወንድሞቻችን የራሳቸውን ባንክ እየከፈቱ ነው። ሂጅራ የሚባል ባንክ አለ ባልሳሳት። እና የእኛ ቤተክርስቲያን ግን አሁን ተኝተን ነው ያለነው። በዚህ ሰዓት ለቤተክርስቲያን ካልደረስን፣ በዚህ ሰዓት ለደብራችን ለቅዱስ ዑራኤል ቤተክርስቲያን ካልደረስን ምንም ነን ወገኖቼ። ሰው ሻይ ጠጥቶ ብር ያጠፋል። አሁን ሻይ የምንጠጣበት ጊዜ አይደለም፣ ለቤተክርስቲያናችን የምንሰጥበት ነው። ሲሆን ራሳችን አሳልፈን የምንሰጥበት ጊዜ ነው ገንዘባችን። ስለዚህ አደራ አደራ በቅዱስ ዑራኤል ስም ጥሪዬን አስተላልፋለሁ። በቻላችሁት መጠን 5ም 10ም ለዚህ ለታላቁ ደብር ለቅዱስ ዑራኤል ቤተክርስቲያን እንድትሰጡ መልእክቴን አስተላልፋለሁ። የቤተክርስቲያኑን account ከስር አስቀምጥላችኋለሁ። ሲቀጥል የኔንም ስልክ ከስር አስቀምጥላችኋለሁ። በዚያ ስልክ እየተደዋወልን የሚደረገውን ነገር እናደርጋለን። እስከዚህ ሰዓት የጠበቀን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁልጊዜም እንደምለው እንደማልሰው share፣ like ማድረግን እንዳትረሱ። እግዚአብሔር ከሁላችን ጋር ይሁን።